ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ ዛሬው የማለዳ ቁርስ ፕሮግራም ከማለፋችን በፊት አምላካችንን አመስግነን ወደ ዛሬው የማለዳ ቁርስ እናልፋለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ ስለ ምሕረትህና ስለ ቸርነት ሁሉ እናመሰግንሃለን። ክብር ሁሉ ከዘላለም እስከ ዘላለም ለታላቁ ስምህ ይሁን። ይህንም ማለዳ ስለሰጠንም እናመሰግንሃለን። ስለሰጠን ጸጋ፣ ምሕረት፣ ቸርነት፣ በጎነት ክብር ምስጋና ላንተ ይሁን። ሕያው የሆነውን ነፍስንና መንፈስን የሚያድስ ይህ ሕያው የሆነው ቃልህን ደግሞ በክርስቶስ ኢየሱስ ስም ባርክልን። ሁሉ ላንተ ክብር ይሁን በኢየሱስ ጌታ ድንቅ ስም። እንግዲህ እየተካፈልን ያለነው የአንደኛ ቆሮንቶስ ምዕራፍ 1 ነው። በትናንትናው ዕለት ቁጥር 20 ነበር የተመለከትነው። እግዚአብሔር የጥበበኞች የታሉ? ጸሐፊዎችስ የታሉ? የዚህ ዓለም መርማሪዎችስ የታሉ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንደሆነ አላደረገምን ብለናል። እንግዲህ ሰው በራሱ ጥበብ የእግዚአብሔርን ሐሳብና ፍቃድ ማወቅ አይችልም፣ እግዚአብሔርንም ማወቅ አይችልም። ብዙዎች ተመራምረው ወደ እግዚአብሔር መድረስ አልቻሉም፣ ሊደርሱም ደግሞ አይችሉም። እና ይህንን ተመልክተን ነበረ። ዓለም በጥበቧ ትመካለች፣ ግን የዓለም ጥበብ በእግዚአብሔር ዓይን ሲታይ ሞኝነት ነው። ምክንያቱም እግዚአብሔር በፈጠረው ላይ ነገር ላይ ነው ዓለም የምትጠበበው። እንግዲህ የእግዚአብሔር ጥበብ ደግሞ ጥልቀትና ስፋቱ ምን ያህል ነው የሚለው ሊመረመር ከቶ ከማይቻለው በላይ ነው። ዛሬ ቁጥር 21ን ነው የምንመለከተው። እንደዚህ ይላል፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቡ ስላላወቀ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል። እንግዲህ ዓለም ክርስቶስ ተሰጥቷል። ክርስቶስ የተሰጠው ለዓለም ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደሚል ዓለምን ሁሉ ወዶ ሊያድን እንደመጣ ይነግረናል። ነገር ግን ዓለም በራሱ ጥበብ፣ በራሱ ምርምር፣ በራሱ መንገድ ይህንን የእግዚአብሔር ጥበብ የሆነውን መዳን፣ የእግዚአብሔር ጥበብ የሆነውን ክርስቶስ፣ የእግዚአብሔር ጥበብ መገለጥ የሆነውን ኢየሱስ ክርስቶስን ሊያውቅ አልቻለም። ሊረዱት አልቻሉም። ሊያውቁት አልቻሉም። ምክንያቱም የነሱ የምርምር ውጤት ወደ እግዚአብሔር ሊያደርሳቸውም ስላልቻለ ነው። እንግዲህ እግዚአብሔር በጥበብ አላወቁትም ይላል፣ ሊያውቁትም አይችልም። ለዚህ ነው እኮ የዓለም ጥበብ ሞኝነት ነው ብሎን በትናንትናው ዕለት የተመለከትነው። በፊዚክስ ወይም በኬሚስትሪ ወይም በባዮሎጂ ወይም ደግሞ ምድር አለኝ በምትለው እውቀት ተነስታ እግዚአብሔር ጋር መድረስ አልተቻለም። ዓለም በብዙ መንገድ እግዚአብሔርን በጥበብ ለማወቅ እና ለማግኘት ሞክረዋል። ነገር ግን እስከ ዛሬዋ እስከዚች ጊዜ ሰዓት አይደለም ለዘላለምም በእነሱ መንገድ አያገኙትም፣ ሊያገኙትም አይችሉም። ምክንያቱም እግዚአብሔርን ልናገኝ የምንችልበት መንገድ በስብከት ነው። በስብከት ሞኝነት የሚያምኑትን። እምነት በማይታይ ነገር ላይ ነው የሚንተራሰው። የሚታይ ነገር እምነት አይባልም። እያየህ ያለውን፣ እየዳሰስክ ያለውን፣ እየጨበጥክ ያለውን፣ እየቀመስክ ያለውን ነገር እምነት ነው ልትለው አትችልም። እግዚአብሔር ደግሞ መንፈስ ነው። እግዚአብሔርን ሰምተነው አይተነው ሰምተነው አምነነዋል። ካመን በኋላ ደግሞ በሕይወታችን ውስጥ ያደረጋቸውን ታላላቅና ተአምራቶችን ተመልክተናል። የእግዚአብሔር በጎ ፈቃድ የት ነው የተገለጠው? ለሚያምኑት ነው የተገለጠው። ለሚያምኑት።
በምን? በስብከት ሞኝነት፣ በምርምር አይደለም፣ በፍልስፍና አይደለም። በዛ ዓለም እግዚአብሔርን ዛሬም ወደፊትም ለዘላለምም ሊያውቀው አይችልም። ለዚህ እኮ ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ ይላል። ዓለም እኛ ሲያይ እኮ እንደ ሞኝ ነው የሚቆጥረን። ለምሳሌ ብዙ ጊዜ ክርስቶስ ኢየሱስ ይመጣል ብለን ስንናገር እንደ ሞኝ ነው የሚቆጥሩን። ለምን? እነሱ በምርምርና በጥበብ ነው እግዚአብሔርን ሊያውቁት የሚችሉት የሚፈልጉት። ማስረጃ ስጠኝ ሲሉ ስትነግሯቸው፣ ወንጌልን እንኳን ማስረጃ ስጠኝ ሲሏችሁ የምትሰጧቸውን የወንጌል ቃል የመጽሐፍ ቅዱስ ማስረጃ አይቀበሉም። በአይን የሚታይ ማስረጃ ይፈልጋሉ። ስለዚህ ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ መረጠ ይላል። ብርቱ የሆነውን ነገር እንዲያሳፍር። ምክንያቱም በዓለም ላይ ሰዎች በእውቀታቸው ብርቱ የሆኑ ይመስላቸዋል። ግን ብርቱ የሆኑ የሚመስላቸው እነዛ ሰዎች እውቀት አለን፣ ተመራምረናል፣ እንደውም ደፍረው እኮ እግዚአብሔር የለም ይለዋል። እግዚአብሔር ግን የዓለምን ደካማው ልታድነን ልትታደገን የምትችለው አንተ ነህ ያልነውን እኛን ደካሞችን መርጧል። ነገር ግን የዓለምን ደካማ ነገር መርጦ በሱ መንፈስ ደግሞ ኃያሏን አርጎ አስነስቶናል። ቁጥር 28 ላይ እግዚአብሔርም የሆነውን ነገር እንዳይጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ ይላል። እንግዲህ የዓለምን ምናምንቴ የተናቀውን ነገር እግዚአብሔር ምን አድርጓል? መርጧል። ለምን? ዓለም በራሱ ጥበብ መዳን ስለፈለገ፣ ደግሞም በራሱ ጥበብ የትም መድረስ ስለማይችል፣ ነገር ግን በስብከት ሞኝነት እጆቻችንን ያነሳነውን እኛን በመምረጥ ለእኛ ደግሞ ጸጋና መንፈሱን ሰጥቶ በእኛ ውስጥ ራሱን ለዓለም መግለጥ ወደደ። ሮሜ 3:22 ላይ እርሱ ለሚያምን ሁሉ በኢየሱስ ክርስቶስ በማመን የሚገኘውን የእግዚአብሔርን ጽድቅ ነው፣ ልዩነት የለምና ይላል። በሚያምን ነው፣ በእምነት ነው። ተሰበከልን፣ አመንን፣ ዳንን። ሮሜ 11 13 14 እንደዚህ ይላል፣ ለእናንተ ለአሕዛብ እናገራለሁ፣ እኔ የአሕዛብ ሐዋርያ ብሆንም መጠን ሥጋዬን የሆኑትን አስቀናቸው፣ ምናልባትም ከእነርሱ አንዳንዱ እንደሆነ አገልግሎቱን አከብራለሁ ይላል። አይሁድን ያስቀና ዘንድ፣ ምክንያቱም መዳን ወደ እነሱ መጥቶ ነበረ። ዮሐንስ ወንጌል ምዕራፍ 1 ቁጥር 10 እና 11 ላይ ሲነግረን ይህንን በደንብ ይነግረናል። መጥቶ ነበረ፣ ግን አልተቀበሉትም፣ ሊቀበሉትም አልፈለጉም። ለምን? እነሱ በሚፈልጉት መንገድ አይደለም የመጣው፣ ወይም ደግሞ እነሱ የጠየቁትን ሊያሳያቸው ሊያደርግላቸው አልቻለም። አልቻለም ስል አልፈለገም። ለዚህ ነው ያመኑትን ግን እነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ የተጻፈው። ወገኖቼ ዛሬ እምነታችን በክርስቶስ ኢየሱስ ላይ ከሆነ የእግዚአብሔር መንግሥት በሕይወታችን ውስጥ እንዳለ ልናውቅ ያስፈልጋል። እግዚአብሔር በጥበብስ ሊታወቅ የሚችል አምላክ አይደለም። የዓለም ጥበብ የእግዚአብሔርን ልዕልና፣ ታላቅነት፣ ገናናነትና ኃያልነት ሊገልጥልን አይችልም። የዓለም ጥበብ የመዳንን መንገድ ሊገልጥልን አይችልም። የመዳንን መንገድ የገለጠልን ቅዱስ የሆነው የእግዚአብሔር ቃል ነው። ይህ ለእኛ የተሰበከው እኛም ደግሞ ያመንነውና የተቀበልነው ጌታ እግዚአብሔርም ደግሞ መዳን ለእኛ በጎ ፈቃድ ይሆንልን ዘንድ የወደደበት መንገድ ይህ ስለሆነ ነው። ዛሬ በምርምራችሁ ለእግዚአብሔር ማግኘት የምትፈልጉ ወደ እግዚአብሔር ቃል ተመለሱና የእግዚአብሔር ልጅ ኢየሱስ ክርስቶስ የሕይወታችሁ ጌታና መድኃኒት አድርጋችሁ ልትቀበሉት ያስፈልጋል እላለሁ። የዓለም ጥበብ ሞኝነት ነው። የዓለም ጥበብ ከንቱ ነው። የዓለም ጥበብ ጥፋት የተሞላበት ነው። የእግዚአብሔር ጥበብ ግን ልጁ ኢየሱስ ክርስቶስን ትገልጣለች። የእግዚአብሔር ጥበብ የሆነው ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ለእኛ ተገልጦልናል። ስለዚህ በዚህ አምነን ልንድን ይገባል እላለሁ። እንግዲህ ወገኖቼ ለዛሬ ያለኝ የእግዚአብሔር ቃል የማለዳ መልእክት ይህንን ይመስላል። ይህንን የዛሬውን የማለዳ መልእክቴን ከመጨረሴ በፊት እስቲ አብረን በእግዚአብሔር ፊት እንጸልያለን። እግዚአብሔር አምላካችንን እናመሰግነዋለን፣ እናከብረዋለን፣ ከፍ ከፍ ደግሞ እናደርገዋለን። በዘላለም ዙፋን ላይ ያለህ የተፈራህና የተከበርክ አምላካችንና አባታችን እግዚአብሔር ሆይ ስለ ምሕረትህና ስለ ቸርነትህ በጌታ በኢየሱስ ስም እናመሰግናለን። ይህችን የተባረከች ቀን ከአንተ ስለተቀበልንና ያንተ እጅ ደግሞ በዚች በተባረከች ዕለት ከእኛ ጋር ስላለች እናመሰግናለን። አንተ ልትልቅ እኛ ግን ልናንስ፣ አንተ ከፍ ልትል ልትነግስ ይገባሃልና በክርስቶስ ኢየሱስ ስም በሕይወታችን ላይ፣ በኑሯችን ላይ፣ በአገልግሎታችን ላይ አንተ ንገስ። እግዚአብሔር ሆይ እነሆ ደግሞ በእኛ ሕይወት የጀመርከውን ሥራ አንተ ትፈጽመው ዘንድ በክርስቶስ ኢየሱስ ለታመኑት እጆች አሳልፌ እሰጣለሁ። እኔንም ወገኖቼንም በዚህ ሚዲያ የሚከታተሉ ወገኖቼን እንድትባርካቸው፣ ያንተ እጅ እንዲዳስሳቸው፣ እግዚአብሔር የዘላለም አምላክ የዘመናት ቋጠሮ የሆነባቸው ነገር በክርስቶስ ኢየሱስ ስም የተፈታ እንዲሆን እጸልያለሁ። እግዚአብሔር ሆይ ፊታቸውን እንደ ፀሐይ ታበራው ዘንድ መልካምነትህን በቤታቸው፣ በኑሯቸው፣ በሕይወታቸው፣ በልጆቻቸው፣ በስራቸው፣ በትምህርታቸው ትገልጠው ዘንድ በኢየሱስ ክርስቶስ ስም እጠይቅሃለሁ። ሁሉን ለስምህ ክብር እሰጣለሁ። ስለ ሁሉ ነገር ተባረክ። ስለሰጠን ስለዚህ ጊዜ እናመሰግንሃለን። ቃልህን ስለበሰጠን ክብር ምስጋና ለአንተ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ like፣ share፣ subscribe በማድረግ አገልግሎታችንን ከጎናችን ሆናችሁ እንድትደግፉ በጌታ ፍቅር እጠይቃለሁ። የጌታ ሰላም ጸጋ ከሁላችን ጋር ይሁን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።